አቤላ ተኝታለች። ስለዚህ አንቺ ቀስቅሽ፣ እኔ ቀስቅስ፣ አንቺ ትሻለሽ። እውነት no አንቺ
ቀስቅስ፣
ችግር የለውም ቀስቅሽ።
አቤል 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 ተነስ። አቤል አቤል አንዴ ተነስ፣ የምናወራ ነገር አለ። ተነስ ተነስ፣ የምናወራ ነገር አለ። ተነስ።
ምን?
አይ የምናወራ ነገር አለ። ተነስ።
ኧረ ነገር
ተነሳ።
ምን
እኮ የምናወራ ነገር አለ። ተነስ፣ ቁጭ በል።
ምንድን ነው የምታወሪው?
ቁጭ ብለህ ተኝተህ ነው የምትሰማው። አንተ ሁሉ ምንም
ኧረ አንድ ያው ተነስተሽ አውሪና አቤላ የሆነ ምን እነግርህ ነገር አለ።
ምንድን ነው ችግር አለ?
ኧረ ችግር የለም፣ እናወራ ነገር አለ። ተነስ።
ይኸው በቃ እዚሁ እኛ አውሩኛ። ምንድን ነው እናንተ?
አንተ አውራ።
ምንድን ነው?
ተነስ አውራ።
ያው ይሄ
ችግር አለ?
ችግር የለም።
አሁን ቀጥታ ለምን አትነግረኝም? እስኪ
በቃ ከማይሆን ልጅ ጋር የፍቅር ግንኙነት ጀምራለች።
ሰላም ሰላም፣ ውድ የአቤል ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው እኔ ጠፍቻለሁ፣ ግን ያው አቤል ሊጠይቀኝ ከመጣ አይቀር ዛሬ prank ልናደርገው አስበናል እና ከአክስቴ ልጅ ጋር ነው የመጣሁት። ራስን አስታውቅ።
እሺ ሰላም ውድ የአቤል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እኔ የአቤል ያክስት ልጅ ነኝ። ራሴን ለማስተዋወቅ ያክል ፍጹም እባላለሁ። አቤላ ሜላትን ሊጠይቃት እዚህ መጥቷል። ነገር ግን እስኪ ዛሬ ደግሞ በተራው እሱን prank እናደርገው ተባብለናል እና ቤተሰቦች አቤላ ብዙ ጊዜ ሰዎችን prank በማድረግ የተለያየ ቪዲዮዎች ትሰራለች። ዛሬ ደግሞ እስኪ እሷ ተራ ነው፣ ቀን ቆርጠንለታል። እስኪ አቤላን ትንሽ እናስደንግጠው አይመስልሽም?
አዎ እናስደንግጠው፣ ግን አንተ ነው የምትነግረው።
እሺ ችግር የለም እናያለን። እና እንግዲህ ካሜራማናችን ውስጥ ገብተህ ያለውን ነገር አሪፍ ቦታ አድርገህ ታስተካክልልናለህ። አቤላ ትንሽ ተኝቷል መሰለኝ ማታ ስላመሸ ያለውን ነገር እስኪ አብረን ወደ ውስጥ እንግባ። እንደምታዩት አቤላ ተኝታለች። ስለዚህ አንቺ ቀስቅሽ፣ እኔ ቀስቅስ፣ አንቺ ትሻለሽ። እውነት no አንቺ
ቀስቅስ፣ አንተ
ችግር የለውም ቀስቅሽ።
አቤል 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 ተነስ። አቤል አቤል አንዴ ተነስ፣ የምናወራ ነገር አለ። ተነስ ተነስ፣ የምናወራ ነገር አለ። ተነስ።
ምን?
አይ የምናወራ ነገር አለ። ተነስ።
ኧረ ነገር
ተነሳ።
ምን
እኮ የምናወራ ነገር አለ። ተነስ፣ ቁጭ በል።
ምንድን ነው የምታወሪው?
ቁጭ ብለህ ተኝተህ ነው የምትሰማው። አንተ ሁሉ ምንም
ኧረ አንድ ያው ተነስተሽ አውሪና አቤላ የሆነ ምን እነግርህ ነገር አለ።
ምንድን ነው ችግር አለ?
ኧረ ችግር የለም፣ እናውራ ነገር አለ። ተነስ።
ይኸው በቃ እዚሁ እኛ አውሩኛ። ምንድን ነው እናንተ?
አንተ አውራ።
ምንድን ነው?
ተነስ አውራ።
ያው ይሄ
ችግር አለ?
ችግር የለም።
እና ምንድን ነው አታወሩም እንዴ? ወይስ አውቃችሁ ነው?
ኧረ የምናወራ ነገር አለ።
ይሄ በዚህ ሰዓት ላንተ የሚነገር ነገር ላይሆን ይችላል፣ ግን እሷ ትንገርክ።
ምንድን ነው እሷ ትንገር እሱ ይንገር፣ ምን ችግር አለ?
አይ ትቆጣለህ።
ምንድን ነው የሚያስቆጣ? ምንድን ነው የሚያስቆጣው?
አንተ ንገረው።
ምንድን ነው?
ያው ረጅም ጊዜ ትንሽ ተራርቃችኋል ከሚላት ጋር፣ ነገር ግን የሚላት ጉዳይ ነው ጉዳዩ።
የሚላት ጉዳይ ምንድን ነው? ችግር አለ? ገና ከእንቅልፌ ሳልነሳ ምንድን ነው ችግር አለ? እኔ የማላውቀው
ጉዳዩ ስለ ሜላት ጉዳይ ነው። ያው ምን ተብሎ እንደሚነገር ራሱ እኔ እንጃ። ትንሽ በጣም ያስጠላል፣ ይደብራል። ከሜላት ማይጠበቅ ነገር ነው። በቃ አላህ አይደለም አንተ እኔ ራሱ በጣም ልቤን የሰበረው ጉዳይ ነው።
ትቀልዳላችሁ ነው እንዴ? አስፈራራችሁኝ እኮ ምንድን ነው ትቀልዳላችሁ ነው? ምንድን ነው የተፈጠረ? ሜላት ንገሪኛ።
አይ እሱ ንገረው።
ምንድነው እሱ የሚነግረኝ? ምንድነው ፍፄ?
በቃ ብዙ ነገር ነው የተፈጠረው። ጉዳዩ ስለ ወንድ ነው። ጫፍ ጫፉን ልንገርና detail ኡን ከእሷ ጋር የምታወሩበት ነገር ይኖራል። ስለ ወንድ ነው ጉዳዩ።
ወንድ ምንድን ነው? ግራ
ከእሷ የማይጠበቅ ነገር በቃ ምን ተብሎ ይነገራል? እንጃ በጣም አሳፈረችን ብቻ በቃ።
ማለት ምን አይነት ምንድን ነው? ወንድም
ንገሪው። አንቺ አትነግሪውም እንዴ? ንገሪው። ቁጭ በለው አንድ ይኸው።
አይ እሱ
ከእንቅልፍ አስነሳችሁኝ አይደል እንዴ? ምንድን ነው
እኮ እሱ ይነግራል።
ፍፄ ለምን አትነግሪኝም? አንተ እሷ አትናገርም። ስለ እሷ ጉዳይ ከሆነ ምንድን ነው?
በቃ ከማይሆኑ ልጆች ጋር ገጥማለች እች ልጅ። እዚህ ከመጣች ጀምሮ የምታሳየው act፣ የምታደርገው ነገር ምናምን ምንም ልክ አይደለም። ልጁም በቃ ምን ምን ተብሎ ራሱ ይነገራል። በቃ እኔ እንጃ።
አሁን ቀጥታ ለምን አትነግረኝም ፍፄ?
በቃ ከማይሆን ልጅ ጋር የፍቅር ግንኙነት ጀምራለች።
እየቀለድክ ነው። ትቀልዳለህ። ሜላት እንደዚህ አታደርግም። ብታደርግ ራሱ ትነግረኛለች።
እንግዲህ እኔ
እንደዚህ አትቀልድ። እየቀለዳችሁ
የማውቀውን ነው የነገርኩህ።
ምን ሆናችሁ ነው ፍፄ?
ያው አለች እኮ ልጅቷ እዚሁ አለች። የምትይውን ነገር ካለ በይው። እዚህ ለምን እንደዚህ አይነት ግንኙነት ውስጥ እንደገባች ተናገር።
የምርህን ነው አንተ?
አዎ የምሬን ነው። እንዴት በዚህ ጉዳይ ይቀለዳል? በማይቀለድ ነገር ይቀለዳል እንዴ? አይ
እርግጠኛ ነህ?
አዎን ይኸው።
አንቺ የምሩ ነው የሚያወራው?
አዎ የምሩ ነው። አዎ።
ከመጀመሩ ነው እንደዚህ ሜላት?
አንድ 2 ወር ነው።
2 ወር?
አዎ።
ፍፄ የምሯ ነው?
አሁን እኔ ከልጁ ጋር የማይሆን ሰዓት በማይሆን ቦታ እንዳያስኳቸው ጭራሽ ከዚህም የባሰ ስህተት ትሰራ ነበር።
የምር አንተ እንደዛ እያልከኝ ነው? የምርህን ነው? እኔ ምንም ላምናት አልቻልኩም። አንተ እየቀለዳችሁ ነው
እንዴ? ለምን እንቀልዳለን? ይኸው ተናገሪ አንቺ። እንደዚህ አይነት ነገር ከአንቺ የማይጠበቅ ነገር ለምን አደረግሽ? እዚህ ከአንቺ ብዙ ነገር ነው የምንጠብቀው።
እኔ ራሱ ጓደኛ እንደሌለኝ አታውቂም
እንዴ? እኔ እኮ አሁን በአሁን ሰዓት ህፃን አይደለም እኮ፣ የሚጠቅመኝና የሚጎዳኝ ለይቼ አውቃለሁ።
ህፃን አይደለሁም ምን ማለት ነው? ህፃን አይደለሁም።
መልስ ትሰጪያለሽ ሜላት? ይሄን ያህል ነው ጸባይሽ የተቀያየረው?
የሚሆነኝ እኮ እኔ ራሴ አውቃለሁ። አሁን እኮ ህፃን አይደለሁም። ምን ነው የምትለው? አቤት ያ በኋላ ስላልነገርኩ በጣም ይቅርታ። ነገር ግን ያው የሚሆነኝ አይቼ ነው። አሁን ሰዓት ላይ ደግሞ የሚጠቅመኝም የሚጎዳኝም አውቃለሁ።
አንቺ እንዴት ነው በዚህ ሰዓት የሚጠቅምና የሚጎዳሽ የምታውቂው?
እንዴ ለይቼ ያለው እኮ አሁንም እንዳሁንም እንደ ህፃን ነው እንዴ የምታየው? አድጌያለሁ እኮ።
እንግዲህ እንደዚህ አይነት
አንቺ ይሄን አይነት ወሬ መልስ ምናምን መልሹ ለኔ ነው። አንቺ እርግጠኛ ነሽ? ይሄን ያህል ጸባይሽ ተቀይሯል ማለት ነው?
ልጅ እኮ አሪፍ ልጅ ነው።
እኔ እኮ ከአንቺ ይሄን አይነት መልስ አልጠብቅም። ሲጀመር ልጅ አይደለሽ እንዴ አንቺ? እንዴት ነው ይሄን አይነት ነገር የምታደርጊው ሜላት? የምርሽ ነው ወይስ እየቀለዳችሁ ነው? ፍፄ እየቀለዳችሁ ነው?
እየቀለድኩ አይደለም፣ እኔ የምሬን ነው።
እንዴት በእንደዚህ አይነት ጉዳይ ይቀለዳል? በሰው ህይወት።
ኧረ አትቀልዱ እናንተ ምን ሆናችሁ ነው እንዴ? በተኛበት እንደዚህ አይነት ቀልድ ይቀለዳል? አንቺ እኔ ከአንቺ ይሄን አይነት ነገር አልጠብቅም። ገብቶሻል? ገና አንቺ ተማሪ ነሽ አይደል እንዴ? ልጅ ነሽ፣ አትደርሺበትም። እኔ ታላቅሽ አለሁ አይደል? ይሄ ጓደኛ ሳልይዝ ቁጭ
ተማሪሽ ጊዜ ዘለሽ
ፍፄ አንተም ዝም አልካት ማለት ነው። ደግሞ ጭራሽ አንተም ብሎ በቃ ምን ሆኖ እሺ፣
ምን ዝም እላለሁ? በቃ ከቁጥጥሬ ውጭ ሆናለች።
የአክስት ልጅ ማለት እኮ ወንድም ማለት ነው። ለምንድን ነው እንደ ወንድም እንትን ያላልካት? ጭራሽ አንተ ለአማክሮ ብላ ይዛት ትመጣለህ።
ቦታ ከማይሆን ቦታ ላይ ስለያዝኳት ነው እንጂ ሌላ ነገር እንትን ኖሮ አይደለም። የሰው ልጅ ደግሞ በጉልበት ልገዛው አትችልም።
አይደለም አንተ የምትጨርሰው ነገር ነበረ እኮ። ይቺ ልጅ ልጅ እኮ ነች። በእናትሽ ምን ሆነሽ ነው እንደዚህ አይነት ነገር ውስጥ የምትገቢው? ሜላት
ቆየ እኮ እነግርሃለሁ እያልኩኝ ቆየ።
ምን ነው የምትነግሪኝ? በእናትሽ አንቺ እኔ ስንቴ ያናግርሻለሁ በዚህ አይነት ጉዳይ ትደርሽበታለሽ። ይህን አይነት ነገር ከተማርሽ የሆነ አሪፍ ቦታ ላይ ከደረስሽ በኋላ እኮ መፍትሽ ነው። እኔ አልከለክልሽም የዛኔ ገብቶሻል። አሁን ግን ልክ ስላልሆነ ነው የምከለክልሽ። ልክ ነኝ አልሽኝ እኮ ከአንቺ የማይጠበቅ መልስ ነው እየሰጠሽኝ ያለሽው። ጭራሽ አድጌያለሁ ምናምን አልሽ እኮ።
በቃ እንትንሽ ልጅቷ እንደዚህ መስመሯ አንስታለች።
አይ እኔ አንተ ላይ ራሱ አዝኜብሃለሁ።
ምን እንደሚመልሳት እኔ አላውቅም። እኔ ምን ላድርግ? በቃ ይኸው አታያትም? እንዲህ ለንግግር እንኳን ማያመች ነገር እኮ ነው የምታደርገው።
አደግኩ ብለሽ ታስቢያለሽ? አንቺ ገና ተማሪ ሆነሽ
አቤት እኔ አዲስ ነገር እኮ አዲስ ሀሳብ እኮ አይደለም። ይሄ እኮ የቆየ ነው። እኔ እነግርሃለሁ እያልኩ
የምርሽን ነው አንቺ እንደዚህ አይነት ነገር የምርሽን ነው ሜላት?
አዎ የምሬ ነው።
የምር ጓደኛ ይዘሻል?
አዎ ጓደኛ ይዣለሁ።
ጓደኛ ነው ወይስ ፍቅረኛ ነው ያልሽው?
ፍቅረኛ።
ወይኔ አቤላ ፍፄ አንተ ራሱ ዝም አልካት እንደዚህ ስትል ፍፄ ይሄን አይነት ነገር እቺ ልጅ አይደለች ገና ተማሪ አይደለች?
እኔ እኮ ተናገርኩ አልኩ አልኩ። አሁን እኮ ከኔ ከቁጥጥር በላይ ሲሆን ነው አንተ እዚህ ስትመጣ መናገር እንዳለብኝ። ምክንያቱም በስልክ የሚወራ ነገር ስላልመሰለኝ ነው ጭራሽ ማለት ነው። እንግዲህ አሁን
እኔ ባልመጣ በቃ ልጠይቅሽም ባልመጣ በቃ ሌላ ነገር ነው ማለት ነው።
ያው እኮ አንተ መጣህም አልመጣህም እኮ የተለየ ሀሳብ የለም እኮ አንድ አይነት ሀሳብ ነው። እነግርሃለሁ እያልኩ ግን እንትን እያልኩ
መልሶችሽ ግን እንዳለ ልክ ናቸው። አንቺ ራሱ ልክ ነሽ። ለእኔ ለወንድምሽ እኔን አይነት መልስ ነው የምትሰጪው? አትፈሪም? ፍቅረኛ አለኝ ብለሽ ለወንድምሽ ስትናገሪ አትፈሪም? ለዛውም ለታላቅሽ እኔ ሳይኖረኝ እኔ ፍቅረኛ ሳይኖረኝ አንቺ ምን አይነት ጭንቅላት ኖሮሽ ነው ቆይ እንደዚህ አይነት የታዘዘልሽ እንዴ? ወንድምሽ አለ እሱ ራሱ ወንድምሽ አለ ወንድምሽ ማለት አይደል እንዴ ፍጹም?
እሱማ ነው።
እና ፍጹም የራሱ እኔ ዝም ማለት በእናትህ ይሄን አይነት ጉዳይ ኖሮ አንተ ዝም ትላለህ? አትደውልም? ቢያንስ ደውለህ አትነግረኝም?
በስልክ የሚወራ ነገር እኮ አይደለም እንደዚህ አይነት ነገር። እንደ አውርተን ያልተግባባን በስልክ ለማውራት በጣም ይከብዳል።
እኔ ምንም እኮ ላምንሽ አልቻልኩም። አንቺ የምታወሩት ነገር ሜላት።
አቤት እንዴት ነው ልታምናቸው? ይኸው ነገር እኮ ያለው እውነታ ነገር።
እንዴት ነው ልታምን ማችለው?
አዎ ነገር ነው እኮ ያው ቢቆይም ያው ሰማው እውነቱን ተደብቆ ቢቀርም ያው አሁን ሰማው።
እርግጠኛ ነሽ አሁን በምታደርጊው ነገር ልክ ነሽ?
አዎ ልክ ነኝ።
እኔ ይሄን አይነት ነገር ላምን አልቻልኩም። የምርሽን ነው? እኔ ምንም ላምንሽ አልቻልኩም። ገና እኮ ልጅ ነሽ ሜላት።
የምሬ ነው።
መልሶችሽ ሁላ እኔ ያስፈሩኝ እኮ ዛሬ። ግን የምርሽን ነው ሜላት? የምር ፍቅረኛ አለሽ?
አዎ።
ኧረ ይሄ ብቻ አይደለም ሌላም ነገር ነው ያለው።
ማለት?
ብላ ብላ እኛን እናንተን ወንድሜና ቤተሰቦችን ካልተዋወቅክ እያለች ነው።
ማን
አይደል እንዴ?
አዎ።
ይህማ በዛ። እውነት ቀልድ ነው። እውነት ቀልድ ነው። ይህን አይነት ቀልድ አንቺ መቼት ነው የመጣሽው? ጸባይሽ ከነ ምናምኑ ተቀያየረ እኮ አንቺ።
ኧረ ምን ይሄ ብቻ ጭራሽ ብላ ብላ አሁን ጠርተዋለች ልታስተዋውቅ እዚህ መምጣትን ስላወቀች።
ከማን ጋር ነው የምታስተዋውቂው?
ከእናንተ ጋር ነው። ችግር አለ?
ጭራሽ
እናንተ ጋር ነው?
አዎ።
ብላ ብላ ቤተሰብ ካልተዋወቀ እያለች ነው። አየህ።
ኧረ አቤል ትቀልጃለሽ እንደ አንቺ። ይህን አይነት ምን አይነት ነገር ነው እያወራሽ ያለሽው አንቺ? እንዴ እኔ አባትሽ ነኝ እንዴ ጭራሽ ብለሽ ብለሽ እኔ የምታስተዋውቂ? ልጅ ሆነሽ ፍቅረኛ ከመያዝሽ አልፎ እንደገና እኔን ማስተዋወቅ ምን የሚሉት ነው የሚላት? እስኪ ንገረኝ። ከአንቺ ይህንን ልጠብቅ?
ምን ችግር አለው? እኔ አንተ ስለምወድ ነው ባስታውቅህ።
ብትወጂኝማ ይሄን አይነት ነገር አታረጊም። የምሬን ነው ብታስቢልኝ። እኔ ታላቅሽ እኮ ራሱ ጓደኛ የለኝም። ታውቂያለሽ።
ልታስተዋውቅህ እኮ እየመጣ እኮ ነው።
ይኸው እየነገረችኝ እኮ ነው ማስተዋወቁ ነው።
እሷ ምንን አውራው ብላኝ ልጁን በስልክ አውርቼዋለሁ። ስለዚህ ምን ይደረጋል? መተዋወቅ ነው እንጂ ያለብህ።
እግዚአብሔርን እኔ ሁለታችሁ ነው ላይ ነው በጣም ማዘን። ጭራሽ አንተ ራሱ የእሷ ሕፃን ልጅ ሆና ትስማማለህ? ካንተ ይሄንን አልጠብቅም። እግዚአብሔር
ኧረ ኧረ ና ና ና አቤት ና።
ምንድን ነው? ምን
ዛሬ አንተ ተራ ነው።
ያው prank ነው ያደረገው።
የምን prank?
ካሜራ ማን አይታየም? ያው
ኧረ እግዚአብሔርን
prank።